እያንዳንዱ ቀን አዲስ አመት ነው።
ለምን ከአዲስ አመት ጋር በተለይ እናያይዘዋለን?
በአዲስ መልክ ስራ ጀምረናል።
80% ያህል አይሳኩም።
አንዱ የማይሳካበት ምክንያት እቅዶቻችን simplicity ይጎላቸዋል።
ጳጉሜ፣ ሰኔ፣ ሐምሌ።
ታወቀኝ ማለት የሆነ ዩሴን ቦልት ነው የሆነብኝ።
አሁን እኔ መኪና ለመግዛት ምንድን ነው ያለብኝ? ሆ ብለን መጣን፣ ሆ ብለን አዲስ አመት ብለን። የብርቅ ሚዲያ ተከታታዮቻችን እንኳን ለአዲሱ አመት ለ2018 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን እንላለን። ዛሬ እንግዲህ አዲስ አመትን አስመልክቶ ብዙዎቻችን እናቅዳለን። ከዛም ጋር ተያይዞ እንግዲህ ከስነ ልቦና ባለሙያ ጋር ወደ እናንተ ቀርበናል። እቅዶቻችን ለምንድን ነው የማይሳኩት፣ ለማሳካትስ ምን እናድርግ የሚለውን ለአዲሱ አመት እንግዲህ እቅዳችሁ እንዲሳካ ይዘንላችሁ መጥተናል። እስከ መጨረሻው ቻናላችንን subscribe፣ like እያደረጋችሁ አብራችሁን ቆዩ። ልዑሌ እንኳን በደህና መጣህ ወደ ብርቅ ሚዲያ coffee time ኣችን።
እሺ፣ እንኳን በደህና ቆየሽኝ። እንዲሁም ደግሞ ተመልካቾቻችንም እንኳን ደህና ቆያችሁኝ። በዚሁ አጋጣሚ እንኳን ለ2018 ዓመተ ምህረት በሰላም በጤና በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም ደግሞ ቀጣዩ አመት የሰላምና የብልጽግና ይሆንላችሁ ብዬ እመኛለሁ።
አሜን አሜን። እንግዲህ ልዑል አብርሃም የስነ ልቦና ባለሙያ ነው። ከስነ ልቦናችን ጋር ተያይዞ እንግዲህ ብዙ ነገሮችን እንጨዋወታለን።
ችግር የለም፣ ደስ ይለኛል።
የመጀመሪያው ጥያቄያችን ምንድን ነው? ሰዎች አዲስ አመት ሲመጣ እኛ ሀገር ብቻ ሳይሆንም በፈረንጆቹም አዲስ አመትን ሲያከብሩ ወይ ሲመጣ እቅዶችን እናቅዳለን፣ ብዙ ነገሮችን እናደርጋለን። ከአዲስ አመት ጋር አዲስ ፕላን የምንይዘውና የምናቅደው እንደው ለምንድን ነው?
ጥሩ፣ ደስ የሚል ጥያቄ ነው። መጀመሪያ ግን እስቲ ለ2018 ምን አቀድሽ አንቺ? ያው
መኪና ለመግዛት።
ደስ ይላል። ያሳካልሽ።
አሜን።
ምንድን ነው እሱ ነው ያው እንግዲህ እንዳልሽው የሰው ልጅ ብዙ ጊዜ አዲስ አመት ጋር ስናይ አዲስ አመትን አብዛኛውን ጊዜ ከአዲስ አመት ጅማሬ የሆነ ከአዲስ ነገር ጋር ነው የምንይዘው ወይ ደግሞ የምናስበው ማለት ነው። እንደ አዲስ ነገሮችን ለመጀመር ወይ ደግሞ ይሄ አምናን ወይ ደግሞ አሁን ዘንድሮ የምንጨርሰውን አመት እንዳለፈ ነገርና ቀጣይ አመቱን ደግሞ ምን እንደ አዲስ ጅማሬ ነው ብዙ ጊዜ የምናስበው። እና ከዛ ጋር ተያይዞ ምን እንላለን? በቃ በአዲስ ጅማሬ፣ በአዲስ ሁኔታ፣ በአዲስ እቅድ እንላለን። Even እንዴት ነው አንዳንዴ ምግብ ቤት ራሱ አንድ ምግብ ስትጨምር በአዲስ መልክ ስራ ጀምረናል ተብሎ ነው አለ እንትን የሚባለው። ልክ እንደዛ ሁሉ አሁንም እኛ ጋም እንደ አዲስ አመት አዲስ እቅድ ስንይዝ ብዙ ጊዜ አዲስ አመትን አስታከን ይሆናል ማለት ነው። በእርግጥ እንደ ስነ ልቦና ካየነው እያንዳንዱ ቀን አዲስ አመት ነው። በቃ የግዴታ አዲስ አመት መጠበቅ የለበትም ለሰው ልጅ ለመለወጥ ማለት ነው። ግን ካለው ነባራዊ ሁኔታ ግን ብዙ ጊዜ በዘልማድም specially ምንድነው ስሙ ጳጉሜ ላይ ወረቀት እንጨርሳለን ብዙ ፕላን
ፕላን በማድረግ።
ቀጣይ አመት እንደዚህ ያደርጋለሁ፣ እማራለሁ ይሆናል ወይ አገባለሁ ይሆናል ወይ አሁን እንዳልሽው መኪና እገዛለሁ ሊሆን ይችላል። የተለያየ እቅዶችን ምን እንላለን?
እናወጣለን፣ እቅዶች
እናወጣለን። ስለዚህ ዛሬ ላይ ሆነን almost ነገን እንደመተንበይ ነው ማለት ነው። ነገን ስንተነብይ ከዛሬ ተነስተን ነው እንግዲህ ዛሬ ላይ ሆነን ቀጣይ አስቻይ ሁኔታዎች ይፈጠራሉ ብለን እናስባለን። አስቻይ ሁኔታዎች ማለት ምንድን ነው? ለምሳሌ ቀጣይ አመት እማራለሁ ብለን ስናስብ በቃ at least የሆነ እኔም ለመማር ሞራሉ አለኝ፣ በእርግጠኝነት ወይ እኔም ወይ family ም afford ያደርግልኛል ወይ ብቻ እንደዚህ ብለን ምን አስቻይ ሁኔታዎችን ከግንዛቤ ውስጥ ከተን ነው እንትን የምንለው የምናቅደው ወይም እቅዳችንን የምናወጣው ማለት ነው። ከዛ ጋር ተያይዞ ነው አዲስ አመትና እቅድ ምን የሚሉት የሚገናኙት ማለት ነው።
የሚገናኙት።
So I think ጥያቄው ካልተሳሳትኩ እቅድን
ለምን ከአዲስ አመት ጋር በተለይ እናያይዘዋለን? ለምን ለገና አናቅድም? ለምን ለፋሲካ፣ ለመውሊድ፣ ለተለያዩ በዓላት ለምንድን ነው ማናቅደው ከበዓል ጋር ከሆነ?
ትክክል። እንግዲህ ምንድነው ያው ከስነ ልቦና ጋር የሚታየው አሁንም ቅድም እንዳልኩት የሰው ልጅ motivate ከሚያደርገው ነገሮች አንዱ ምንድነው? ነገሮችን እንደ አዲስ መጀመር ነው። ስለዚህም ከዚህ ጋር ተያይዞ ደግሞ አዲስ አመት ከሌሎቹ በዓላት ወይ ለየት የሚያደርገው ምንድነው? ያው እንደ አዲስ መጀመሪያ የሆነ አንድ cycle ን ወይም አንድ ዑደትን መጨረሻ ነው። Plus ም ደግሞ ብዙ ጊዜ በ weather ም አይተነው ከሆነ አብዛኛውን ጊዜ ምን ክረምትን ጨርሰን ምን ወደ ብራ ፀሐይ ምን የምንልበት የምንሄድበት ነው። So ከዛም ጋር ተያይዞ ልክ ብራ ፀሐይ ወደሚሆንበት ስንጓዝ አብረን ምኑ ይፈጠራል? የተነሳሽነቱም አብሮ ይመጣል። ብዙ ጊዜ ክረምቱ ከባድ ነበር፣ ጨለማማ ነበር፣ ወይ ደግሞ ከክረምቱ ጋርም ተያይዞ ምን ይሆናል? More of ድባቴ አይነት ስሜቶች ይሰማሉ። እና መስከረም ሲመጣ፣ especially አዲስ አመት ሲመጣ ምን አብሮ ይዞ ሲመጣው ምን ይሄ አዲስ አይነት የ weather አይነት refreshment ስላለው ምን ይሆናል ማለት ነው? ሰው ልጅ ይነሳሳል። ስለዚህም ከሌሎቹ አመት በዓሎች በተለየ ይሄኛውን unique የሚያደርገው አንደኛ እንደ ጊዜ አቆጣጠር አንድ ዑደት ወይ ደግሞ አንድ አመትን ጨረስን የምንልበት፣ እንደ weather ደግሞ ምን ከደመናማ ወይ ደግሞ ይሄ ጨለማማ ክረምት ወደ ፀሐያማ weather የምንሄድበት ስለሆነ፣ እንዲሁም ደግሞ በስነ ልቦና በሳይኮሎጂ ደግሞ ምንድነው የሰው ልጅ በቃ okay አንድ አመት ጨረስኩ ሲል እንደ ተዘጋ ፋይል ነው የሚሆን እና አዲስ ፋይል የሚከፍትበት ወይ ደግሞ አዲስ ነገር የሚጀምርበት ስለሆነ የስነ ልቦናም ጉዳይ ተያይዞ ነው አዲስ አመትን ልዩ የሚያደርገው ብዬ ልል እችላለሁ። አይመስልሽም አንቺ?
አዎ፣ እኔም እንደዛ ይመስለኛል። አዲስ ነገር የሚመጣ ይመስለናል አዲስ አመት ስንል፣ ለዛ እናቅዳለን። እና ይሄን አዲስ አመት ስናቅድ ግን ብዙ ጊዜ የምለው እንግዲህ በዙሪያ ካሉ ነገሮች ከኔም ተነስቼ ነው፣ ያቀድናቸው ነገሮች 80% የማይሳካቡበት እድል ነው ያለው። እኔ ይሄንን ለማለት እንግዲህ በዙሪያ ያሉ ነገሮችን ሰዎችን ጠይቄያለሁ። ብዙ አመታት እንግዲህ ብዙ አዲስ አመቶችን አክብሬያለሁ እኔም እና ብዙ ሰዎች ሲያቅዱ አይቻለሁ፣ እኔም አቅጃለሁ። ግን ከነዛ እቅዶች መካከል 80%ቱ ያህል አይሳካም ማለት ይቻላል። ለምንድን ነው ይሄ እንደዛ የሚሆነው?
ጥሩ፣ ያው አሁን ቅድም ጋር ተያይዞ የተነሳው ነገር ስለሆነ ነው። ማለት ይሄንን ስመልሰው ከመጀመሪያው ጥያቄ ጋር እያይዤ ልመልስ። አንቺም ጥሩ ጥያቄ ስለጠየቅሽኝ። ለምሳሌ እኔ ወይም አንቺ እንደ ግለሰብ ለምንድን ነው ወይ የሆነ በዓል ላይ አዲስ እቅድ የማናወጣው? ወይ ደግሞ የሆነ እስቲ በዓሉን እንቅርና ለምን የልደታችን ቀን አዲስ እቅድ ለምን አናወጣም የሚለውን ስናስብ ብዙ ጊዜ ዝግጁ አይደለንም። ወይ ደግሞ አዲስ አመት ላይ የምናቅደው just ሳናስበው አዲስ አመት ስለደረሰ በቃ at least ምንድን ስሙ ይሄ እንደ አዲስ ነገሮችን ልጀምር ከሚል እሳቤ ነው። ማለትም የባለፈው አመት ላይ messed up የሆኑ ብዙ ነገሮች ይኖሩናል። ግን at least እነሱ messed up የሆኑ ነገሮች ተዘግቶ እስቲ እነዛ messed up የሆኑትን clean ከማድረግ ይልቅ አንዳንዴ ምን አዲስ ነገርን ከአዲስ መጀመር የሚለው ነገር ምን ስለሚያያዝ ነው። So ከዛ ጋር በተያያዘ አዲስ አመት ላይም ሊሆን ይችላል ብዙ ጊዜ ምን እንላለን? ብዙ እቅዶች እናቅዳለን። Sometimes የምናቅዳቸው እቅዶች ብዙ technicality ይጎላቸዋል። Technicality ማለት ምንድነው? ያው አንድ እቅድ ስናቅድ ቢያንስ የመጀመሪያው ነገር ምን simple መሆን አለበት፣ ወይ ደግሞ ቀላል እቅድ መሆን አለበት። ግዙፍ መሆን አይጠበቅበትም። ወይ ደግሞ breakdown የሆነ ነገር ሊሆን ይገባል። ለምሳሌ አሁን example የሆነ አሁን ቅድም ጥሩ example ያነሳሽው መኪና መግዛት ሊሆን ይችላል። ለምሳሌ አሁን መኪና መግዛት ምን ድፍን ያለ እንትን ነው፣ እቅድ ነው።
እቅድ
ግን እስቲ ምን አይነት መኪና ነው ደስ የሚልሽ ብልሽ?
እኔ? ሬንጅ ሮቨር።
ሬንጅ ሮቨር፣ right። አሁን ቀጣይ ዓመት ሬንጅ ሮቨር መኪና ነው የምገዛው። እስቲ አሁን specific አረግሽው። Okay፣ ምን አይነት color ስልሽ?
ጥቁር።
ጥቁር። ስለዚህ አሁን ጥቁር ሬንጅ ሮቨር ምናምን ትያለሽ። ምን አይነት ቆየት ያለ ሞዴል ወይስ አዲሱ ሞዴል ስልሽ ደግሞ ምን maybe አዲስ ሞዴል ልትይ ትችያለሽ።
አዲስ ሞዴል።
ስለዚህ አሁን ምን specific ስናደርገው ምን ያክል ገንዘብ ማጠራቀም እንዳለብንም እናውቃለን። Like detail ምንም እንደምንፈልግም እናውቃለን። ልክ እንደዚህ ሁሉ ለምሳሌ አሁን ቀጣይ ዓመት ትምህርት እማራለሁ ሊሆን ይችላል። ግን ምን አይነት ትምህርት፣ መቼ የሚለውን detail ስናደርገው የመሳካት chance ኡ ከፍተኛ ይሆናል። እና ብዙ ጊዜ አንዱ የማይሳካበት ምክንያት እቅዶቻችን simplicity ይጎላቸዋል፣ ቀላልነት ይጎላቸዋል፣ ወይ ደግሞ specific የማድረግ ጉዳይ ላይ ይጎላቸዋል። ሁለተኛ ደግሞ attainable የሆኑ ወይ ደግሞ መሳካት የሚችሉ ጎሎች መሆን መቻል አለባቸው። Just እቅድ ስለሆነ ብቻ ምን መለጠጥ የለብንም። ማለት አንዳንድ ጊዜ ምንድነው ስሙ በጣም ከምንሸወዳቸው ሽወዳዎች አንዱ በቀጣይ ዓመት እንደዚህ ያደርጋለሁ ብለን ትልቅ ጎል እንይዝና ምኑንም ሳንጀምረው መልሶ ጳጉሜ ይገባል።
ትክክል። በተለይ ይሄ አመት በጣም ብዙ ሰዎች እንደው social media ላይም ሲቀባበሉት የነበረ ነገር ነው እና መስከረም፣ ጥቅምት፣ ህዳር ጳጉሜ፣ ሰኔ፣ ሐምሌ፣ ጳጉሜ ሆነና እንደዚህ ነው የፈጠነው እያሉ ነበርና አመቱ በጣም ፈጥኗል። ይፈጥናል፣ የሆነ ነገር ሳታረግበት ያልቃልና 2017 በተለይ በጣም በጣም ያጠረ፣ እንደዚህ 6 ወር ነው የሚመስለው ራሱ።
ትክክል። አይ እኔም ራሱ አልታወቀኝም፣ ማለት የሆነ ዩሴን ቦልት ነው የሆነብኝ፣ ፈጥኖ ነው እንትን ያለው። So 2017ን አሁን ከወሰድን 2017 ልክ መስከረም ላይ ወይ ደግሞ 2016 ጳጉሜ ላይ ያቀድናቸው እቅዶች ነበሩ። እንግዲህ እነሱ ምን ያክል ተሳክተው ነው አሁን የደረስነው ስንቴ ጳጉሜ ላይ አይታወቅም። በቃ like ወዲያውኑ ፈጥኖብን እንትን ያሉት ግን እንደ እቅድ ግን የያዝናቸው በጣም ለእኛ significant እኛን ሊለውጡ የሚችሉ እቅዶች ምን ይዘናል፣ በጣም ትላልቅ የምንላቸው። ግን እነዛ ነገሮች አንዱ የማይሳኩበት ምንድነው? በጣም ትላልቅ ሲሆኑ ምን ያክል achieved የመደረግ እንትናቸው ምን ያክል ቀላል ነው ወይስ ከባድ ነው የሚለው ነገር ይወስነዋል። አሁን ለምሳሌ አሁን example ስጥሽና አዲስ ስራ መያዝ ሊሆን ይችላል ወይ ደግሞ ስራ መቀየር ሊሆን ይችላል። አሁን እቺ አሁን ደግሞ simplest thing ልመስለን ትችላለች፣ ግን ና ከባድ ነው። Especially ደግሞ ካለሽበት environment depend ያደርጋል። Maybe በጣም ስራ ብዙ የሚገኝበት ቦታዎች ወይ ደግሞ ብዙ ኔትወርኮች ካሉሽ ምን maybe የአንድ ስልክ ጥሪ ሊሆን ይችላል። Maybe ግን አንድ ገጠራማ ክልል ውስጥ ያለሽ ሰው ግን ከሆንሽ ይሄ ለ most challenging task ነው የሚሆነው። በቃ ምክንያቱም በቀላሉ ስራ ልታገኝበት የምትችይው means ስለሌለ ማለት ነው። ስለዚህ ምንድነው የያዝነው እቅድ እንደ እቅድ ቀላል ሊሆን ይችላል፣ ግን ለእኛ ግን ልናሳካው የምንችለው ነገር ነው ወይ፣ ይሄ attainable ነው ወይ የሚለው ነገር matter ያደርጋል ማለት ነው። ሁለተኛ ደግሞ ምንድነው realistic ነው ወይ? Realistic ነው። ብዙ ጊዜ ያው ሰዎች
መሬት ላይ ወርዶ የሚደረግ ነገር ነው ወይ ነው።
ህልማቸውን መኖር ይፈልጋሉ። ግን አንዳንዴ ህልም በራሱ ምን ከባድ ነው ወይ ደግሞ ብዙ ጊዜ realistic እንትን ላይ ስናመጣ ምን እንትን ላይ አሁን ብዙ ጊዜ ድሮ እንደ ጎል የምንይዘው አዲስ አመት ላይ በቃ እንግሊዝኛዬን አሻሽላለሁ እንላለን። ግን throughout the year ግን ምን እንደው ከአንድ ፈረንጅ ጋር ወይ ደግሞ ከጓደኞቻችን ጋር ራሱ በእንግሊዝኛ አውርተን አናውቅም። Maybe ግዴታ ትንሽ ትንሽ ነገሮች ሲያስፈልጉ በወሬ መሀል ይሄ ጠብ ጠብ የሚሉ እንደ ክኖር አይነት እንግሊዝኛዎች ማለት በቃ ይሄ really, yes, okay ምናምን እንደዚህ አሏ፣ እንደሱ ጠብ ጠብ እያረግናቸው ካልሆነ በስተቀር ምን ስራዬ ብለን ለምሳሌ ቋንቋን ለማሻሻል እቅድ ይዘን ከነበረ ያንን ለማሻሻል የሚረዱ እቅዶችን ምን
መኖር አለብን አይደል?
መስራት አለብን። Realistic
ወይ ማውራት ወይ ትምህርትም ከሆነ መማር፣ ከሰዎች ጋር ማውራት ከሆነ እንዳልከው ከፈረንጅ ጋርም ሊሆን ይችላል። ሌላ ደግሞ ስልኮቻችን ላይም ለመማር የሚጠቅሙን platform ኦችን መጫን ሊሆን ይችላል። እንደዚህ እንደዚህ አይነት እንቅስቃሴዎችን ማድረግ ይኖርብናል መሰለኝ።
ትክክል። እና even እንደዛ ነው ምንድን ነው ስሙ፣ አሁን ባለፈው አመት እንደውም አንዱ በጣም ከተመቸኝ ምንድን ነው even spiritually ምንድን ነው ስሙ አስርቱ ትእዛዛት ተቀምጦልናል። ሁሌም እንድንፈጽማቸው እንደ ጎልም አንዱ እነሱ ናቸው። እና ግን የሚገርመው especially አለ ነው እንግዲህ ሌሎቹን አበሾች ግን ከአስርቱ ትእዛዞች ይልቅ more እኛ በደንብ perfectly execute ያደረግነው ብዙ ተባዙ የሚለውን ነው የሚለውን እንትን ብሏል። እና which means እውነቱን ነው ሳስበው ከአስርቱ ትእዛዞች ይልቅ ያኛውን task የበለጠ ምን execute አድርገነዋል። እና አንዳንዴ ምንድነው ፕላን ያደረግነውና እኛ የምንገኝበት ቦታዎች ምን total opposite ይሆናሉ። ይሄም አሁን በቋንቋውም ላስረዳሽ፣ እንግሊዝኛ እንማራለን ብለን ምን throughout the year ምን አማርኛ ብቻ አውርተን እንደ መጨረስ ነው።
እንደ መጨረስ
ስለዚህ realistic መሆን አለባቸው ስንል እንደዚህ ነው። At least ወርደን የምንሰራቸው ነገሮች መሆን አለባቸው። በመጨረሻ ጊዜውን የጠበቀ ነው ወይ እቅዳችን? ብዙ ጊዜ እቅዶች እንዳይሳኩት የሚያደርጉብን ምክንያት ጊዜውን የጠበቀ እቅድ ምን ስለማናረግ ነው። ማለትም ቅድም እንዳልኩሽ የሆነ እቅድ ስናቅድ ይሄ environmental scanning የምንለዋል ወይም SWOT analysis፣ አስቻይ ሁኔታዎች ምን ማለት መፈጠር መቻል አለባቸው። መፈጠር መቻል አለባቸው ማለት እንዴት ነው? ጊዜውን ካልጠበቀ አንድ ነገር the right thing አይሆንም። በቃ ትክክለኛ አንዳንዴ ምንድን ነው ስሙ relationship ላይ ይባላል even the right person ቢመጣ ራሱ wrong time ላይ ምን በቃ the wrong
ትክክለኛው ሰው በተሳሳተ ጊዜ ሲመጣ እንደማለት ነው።
ሲመጣ እንደማለት ነው። በቃ ስለዚህ አንዳንዴ የምናቅዳቸው እቅዶች ምን ትክክለኛ ጊዜያቸውን ካልጠበቁ ምን
ለእኛ ትክክል ቢሆን እንኳን
አዎ፣ ምናምን መጥፊያችንም ይሆናሉ sometimes።
አሁን እኔ መኪና ለመግዛት ምንድን ነው ያለብኝ ማቀድ ያለብኝ? መኪና መግዛቱን አሰብኩትና አቀድኩት። እንዴት ነው እሱን አሁን realistic ወይ ወደ መሬት አውርጄ የሚሰራ እቅድ ለማድረግ እንዴት ነው ማድረግ ያለብኝ? አሁን እንደ ምሳሌ ስላነሳ ነው ብዬ።
ጥሩ። ስለዚህ አሁን የመጀመሪያው ምን ያክል simple አረግሽው እቅዱን ነው የሚለው። ማለትም okay እሺ፣ ያን መኪና ለማግኘት ምን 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 ነው ማድረግ ያለብሽ? Maybe አዎ፣ ገብቶሻል።
ገንዘብ
ለምሳሌ X፣ ለምሳሌ ለእንትኑ እንበለውና ለ simplicity ያክል 1 ሚሊዮን ብር እንበለው just መኪናው። So ለምሳሌ 1 ሚሊዮን ብር ከየት ታመጫለሽ የሚለውን አብረሽ specify ታደርጊዋለሽ። ወይ ተበድረሽ ወይ ሰርተሽ ወይ ደግሞ በሆነ አማካኝ ወይ ደግሞ ከቤተሰብ አምጡ ብለሽ ተቀብለሽም ሊሆን ይችላል። So እሱንም አብረሽ ምን ታደርጊዋለሽ? Sort out ታደርጊዋለሽ።
በምን መልኩ ያን ያሰብኩትን ነገር ማሳካት እችላለሁ ነው።
አዎ፣ ይሄ ነው simple ማድረግ። ወይ ደግሞ specific ስታደረጊው፣ simple ና specific ስታደረጊው break down ታደረጊዋለሽ ማለት ነው። ለምሳሌ በጥቅሉ መኪና ከመግዛት አሁን specific ስታደረጊው okay መጀመሪያ የዚህን ያክል ገንዘብ ማምጣት፣ የዚህን ያክል ገንዘብ ከመጣ መኪናው ይመጣል፣ ከዛ በኋላ ምን achieved ይሆናል ትያለሽ። ምናልባትም ደግሞ ይሄን detail ደግሞ ስታመጪው ምን okay መጀመሪያ ስራ መስራት፣ ገንዘብ ማጠራቀም፣ ከዛ በኋላ መኪናውን ማምጣት ብለሽ ምን clarify ልታደርጊ ትችላለሽ ማለት ነው። So based on this condition ኦች simple አረግሻቸው ማለት ነው። ሲቀጥል ምንድነው ልታሳኪው የምትችይው ፕላን ነው ወይ? አሁን ይሄ ለምሳሌ አሁን ምንም አይነት ስራ በሌለሽ ሰዓት ይሄን መኪና እፈልጋለሁ ብትይ ምን አይሳካም ማለት ይሄ አሁን attainable በጣም challenging የሆነ ጎል ይሆናል ማለት ነው። Unless ምንድነው ስሙ Money Heist ን ፊልም ሰርተሽ ወይ እንትን ካላልሽ በስተቀር፣ something ወይ በሆነ shortcut ካላመጣሽ በስተቀር ምን realistic አይሆንም። ሶስተኛ ከ realistic ነት አንጻር ደግሞ ምንድን ነው፣ okay የአንቺ መኪና መያዝ ምን ያክል importance አለው፣ ምን ያክል real life ላይ happen የማድረግ chance ኡ ምን ያክል ነው ስንል ይሄ በእርግጥ ከመኪና አንጻር simple ነው። Unless ገንዘቡ ካለሽ ምን ችግር የለውም፣ realistic ሊሆን የሚችል ነገር ነው። ምናልባት realistic ላይሆን የሚችል ቡጋቲ ብትኝ or የሆነ ፌራሪ ምናምን ብትኝ ትንሽ እሱም still realistic ሊሆን ይችላል።
ፌራሪ።
ግን አሁን ካለንበት ኢትዮጵያ ውስጥ ሆነሽ ሲሆን ግን ምን little bit challenging፣ realistic አድርጊው ልሻለሁ። ስለዚህ ምንድን ነው እንደዚህ ስናደርገው at least ወዴት እንደምንሄድ፣ ምን እንደምናደርግ እና መች እንደምንደርስም ስለምናውቀው ምን ቀላልና እንትን ይሆናል። So የመጀመሪያው እነዚህ factor ኦች ናቸው አንድ ጎል ወይም አንድ እቅድ መስከረም ላይ አሳክተነው እንዳይሳካ የሚያደርገው ማለት ነው። ሁለተኛው ደግሞ ምንድን ነው፣ ያው by default ይሄ uncertainty የሚለው concept አለ። ለምሳሌ ያክል example ልስጥሽና እስቲ ዛሬ ማታ ምን ትሰሪያለሽ ብልሽ እስቲ ምን ልትይኝ ትችያለሽ? እንደ ጥያቄ እስቲ።
ዛሬ ማታ ተኛለሁ።
ተኛለሽ። Okay maybe እስቲ እሺ፣ or ደግሞ በሌላ አልጠይቀውና እስቲ maybe ዛሬ ራት ምን ልትበይ ትችያለሽ ብልሽ እስቲ?
ድንች ወጥ።
ድንች ወጥ ልትበይ ትችያለሽ። Okay እሺ፣ አሁን ልክ እንደዚሁ ደግሞ ቀጣይ ሳምንት ቅዳሜ ወይ ቀጣይ ሳምንት እሁድ ላይ ምን ልትበይ ትችያለሽ ብለሽስ ምን ያክል እንትን ትሆኛለሽ?
ዶሮ ወጥ የምበላ ይመስለኛል።
አይሽ፣ ቅድም እርግጠኛ ሆነሽ ነበር። አሁን ይመስለኛል ምን አልሽበት ጨመርሽበት። ከ6 ወር በኋላ የት ልትሆኚ ትችያለሽ ብለሽስ almost አትገምቺውም። ልክ እንደዚህ ሁሉ ምንድነው እቅዶቻችን more ይሄ time span ኣቸው በራቀ ቁጥር ምን certain የመሆን chance ኣቸው ይርቃል፣ ወይ ደግሞ uncertainty ው እየጨመረ ይመጣና ምን በጣም እንደየግለሰቡ commitment ምን ይሆናል depend ያደርጋል ነው ያ ነገር የመሳካትና ያለማሳካት chance ኡ። ለዚህም ነው ብዙ ጊዜ ረጅም እቅዶችን ስናቅድ የመሳካት chance ኣቸው በጣም ዝቅ የሚለው። ስለዚህ ብዙ ጊዜ የሚመከረው አጠር አጠር ያሉ እቅዶችን፣ አጠር አጠር ማለት ነው especially ከ3 ወር ወዲህ ያሉ እቅዶችን ብናቅድ more የተሻለ ነው። ለምን ከሞላ ጎደል certain ሆነን ለማሳካት እንችላለን። Even 3 ወር ራሱ ረጅም ነው certain ለመሆን ወይ ደግሞ እርግጠኛ ለመሆን ማለት ነው።
ግን እንደዛም ሆኖ ግን at least ምንድነው ስሙ ከሞላ ጎደል ይሻላል። አለበለዚያ ግን የአመት ስናቅድ ግን እንደ ግለሰብ ምን ይሆናል? ትንሽ አስቸጋሪ ይሆናል። አታቅዱ አይደለም፣ መታቀድ አለበት። ግን at least ግን ምንድነው ስሙ የእናንተን የውስጣዊ commitment check ማድረግ ያስፈልጋል ማለት። ስለዚህ I think ሌሎች ብዙ factor ኦች አሉ፣ ግን አሁን ላይ ሁለቱም ቢወስዱ እንኳን በቂ ነው ብዬ አስባለሁ። ሁለቱም main cause factor ኦች ናቸው። አንደኛ የህልም አሁን የጠቀስኳቸው መጀመሪያ የጠቀስኳቸው አምስት ነገሮች ወይ ሶስት ነገሮች realistic፣ simple እና attainable የሆኑ ጎል መሆን አለበት። ሲቀጥል ደግሞ ምን time span፣ ምን ያክል ጊዜ ነው፣ የምን ያክል ጊዜ እቅድ ነው እያቀድን ያለ ነው የሚለውን ነገር ስናስበው ከዚህ አንጻር እነዚህ ሁለቱ ዋና ዋና cause factor ኦች ናቸው ብዬ አስባለሁ።
በጣም ጥሩ። እንደው በአጠቃላይ እቅድ ማቀድ አለብን የለብንም? ምክንያቱም እንዳልኩ የመሳካት እድሉ እየቀነሰ እየቀነሰ የሚመጣ ከሆነ ለምን አቅዳለሁ ሊባል ይችላል። ና እቅድ ማቀድ አለብን የለብንም? እንደ አጠቃላይ።
እሺ፣ መልካም። እንግዲህ እንደየግለሰቡ philosophy ይለያያል። ለምሳሌ ምንድን ነው ዛሬ ኖሬ ዛሬ ልሙት የሚል አይነት ሰው ስለ ነገ ማሰብ አለበት ብዬ አላስብም። ግን overall ደግሞ ምን ዛሬ እስካለ ድረስ ነገ መኖሩ ግድ ነው። ሁሌም ነገ ይመጣል እና እኛ ደግሞ ያላስተካከልነውን ነገ ምን ማንም መቶ ምን አይልንም፣ አያስተካክልንም። አንዳንዴ ምን አያቴ ምን ትላለች መሰለሽ? ምግብ ለነገ ያገለግላል፣ ስራ ለነገ አያገለግልም ትላለች። ማለት responsibility እና የእኛ የሚጠበቁብን ነገሮች ወደ ነገ ገፍተናቸው ገፍተናቸው ምን የምንተዋቸው ጉዳይ አይደለም። ስለዚህ እቅድም አንዱ መታሰብ ያለበትና ዋናው ቁም ነገሩ እሱ ነው። ምክንያቱም እቅድ የሀሳባችን ውጤት ነው። የሀሳባችን ውጤት ነው ማለት ነው። ስለሆነ ነገር ብዙ ስናስብ ነው እቅድ የምናወጣው። So at least እቅድ አለ ማለት እቅዱ ይሄ ጥሩ የሚሆን መጥፎ የመጀመሪያ ደረጃ እቅድ ሲኖር ምን ይነግረናል ማለት ነው? ያ ግለሰብ ረጅም ጊዜ ስለሆነ ነገር አስበዋል ወይ ደግሞ የሆነ ነገር ለመስራት መልካም ቀና የሆነ ሀሳብ አለው የሚለውን ነገር ምን ይነግረናል። ሲቀጥል ደግሞ ምን እቅድ ማለት ልክ እንደ ስትራቴጂ ነው ወይ ደግሞ bridge ነው ወይ ድልድይ ነው። ምን አይነት ድልድይ? ዛሬ ላይ ሆነ ምን ነገን የምንደርስበት ወይ ደግሞ ብዙ ጊዜ እቅድ ስንል ዛሬ የሌለንን ነገር ነገ ለማግኘት የምንጥረው ሂደት ወይም መንገድ ነው እቅድ የምንለው ማለት ነው። ስለዚህ ያን ነገር ጥርት ባለ መልኩ የሚያሳየን ምን ሲሆን ነው? እቅድ ሲኖረን ነው። አለበለዚያ እቅድ የሌለው ሰው ያው በ opportunity ዎች ነው የሚመራው። በ opportunity ዎች ማለት ምንድን ነው? ነገ የሆነ እድል ሲመጣ እዚህ ላይ የሚሳተፋል፣ እንደገና ሌላም እድል ከነገ ወዲያ ሲመጣ እዛ ላይ የሚሳተፋል። So ምንድነው ስሙ constant የሆነ journey አይኖረውም። እዛም እዚህም እዛም እዚህም እያለ ምን እየረገጡ መሄድ ነው። ስለዚህ overall የሚቻለውና የሚመከረው ምንድን ነው? እቅድ ይኑረን። በተቻለ መጠን ምን አይነት እቅዶች ደግሞ ይኑሩን? Simple የሆኑ እቅዶች፣ specifically ሁለገብ ከሁሉም አቅጣጫ። ከሁሉም አቅጣጫ ስንል የመጀመሪያው ምንድን ነው? ከስነ ልቦና ደረጃ ምን የሚሉን እኛን የሚገነቡን እቅዶች፣ ማለትም ለምሳሌ ያክል በቀጣይ አመት ስንት መጽሐፍ ላነብ ፕላን አረኩ የሚለው እስቲ በዛው ልጠይቅሽ፣ ስንት አስበሻል? እስቲ ስንት መጽሐፍ ለማንበብ ቀጣይ አመት?
እኔ አልቆጥርም፣ ግን ያው ያሰብኳቸው መጽሐፍት አሉ።
አሉ።
ቢያንስ እነዚህን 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 ከመንፈሳዊም ከአለማዊም መጽሐፍት ባነብ ብዬ ያቀድኳቸው አሉ። ግን እንደ ቁጥር አላስቀመጥኳቸውም፣ ብዙም የመቁጠር ልምዱ ስለሌለኝ።
አዎ፣ በተቻለ መጠን ምንድነው at least ማንበብ ሙሉ ሰው ያደርጋል። ስለዚህ ምን በስነ ልቦና ደረጃ self confidence ኣችን እንዲጠነክር፣ ራሳችንም በአስተሳሰብ ደረጃ እንድንበስል ንባብ ያስፈልገናል። ከዛ ውጪ ደግሞ ምን እስቲ በአዲስ አመት ምን አዲስ ነገሮችን ለመሞከር አሰብን እንደ plan፣ maybe vacation ም ሊሆን ይችላል or ደግሞ አዲስ ነገርን መሞከርም ሊሆን ይችላል። ይሄ ደግሞ ምንድነው ጥቅሙ? ያው የሰው ልጅ አዲስ exposure ባገኘ ቁጥር ነው ምን የሚለው የበለጠ በ personality ም እያደገ በስነ ልቦና በሁሉ ነገር ምን እያደገ የሚመጣው ማለት። ስለዚህ በቀጣይ አመት ምን አዲስ ነገር ትሞክራላችሁ የሚለውም ወሳኝ ነገር ነው ማለት ነው።
መታየት
ከዛ ባለፈ ደግሞ በቀጣይ አመት ምን አዲስ skill ልትለምዱ ታስባላችሁ? ማለት maybe cooking ነው ወይ editing ነው ወይ ደግሞ ምንድን ነው፣ ምን መማር ነው ወይ ደግሞ የሆነ አዲስ ስራ skill ምን ልታስቡ ይዛችኋል? ይሄ ለምንድን ነው? Skill እኛ ላይ ትልቅ value ምን ስለሚያመጣ፣ በሰዎች ዘንድም ተፈላጊ የሚያደርገን፣ በገቢም ደረጃ ምን ተጨማሪ ገቢዎችና ወይም ትልቅ ገቢዎች እንድናገባ የሚያደርገን ምን ስለሆነ፣ skill ኦች ስለሆኑ ማለት ነው። ስለዚህ በ skill ደረጃ ምን አይነት skill ኦች ላዳብር አስቤያለሁ የሚለውን ነገር ምን እናያለን ማለት ነው። ከዛ ባሻገር ደግሞ ምን ከ financially ደግሞ ምን ምን አይነት እቅዶች አሉ፣ ቀጣይ አመት ምን ያክል ላወጣ አስቤያለሁ፣ ምን ያክል ምን ምን ነገሮችን ለመግዛት አስቤያለሁ። ያው ሰው ለምሳሌ በቀላል አድርገው ሶፋ፣ ቲቪ ምናምን ምናምን ብሎ ይሄ በዘልማድ ምን የለመድናቸው እንትኖች እቅድ አይነቶች አሉ። So እነዚህን ምን ያስፈልጋል። በመጨረሻ ደግሞ ያው spiritual life ኣችንም ስለሚያስፈልግ okay ቀጣይ አመት በ spirituality aspect ምን ያክል ልሰራ አስቤያለሁ የሚለውን at least overall እነዚህን ካለፈ ደግሞ ምን ማህበራዊ ህይወትንም በተመለከተ okay ምን ምን ነገሮች፣ ስንት ጓደኞች ላፈራ አሰብኩ፣ ቀጣይ አመት ጓደኞቼ እንዴት ነው ማድረግ ያለብኝ የሚሉትን ነገሮች ማሰብ፣ ወዳጆች እንዴት ነው ማፈራው አዳዲስ ወዳጆች የሚለውንም ከዚሁ እንትን ስንልበት የተሻለ ምን ማለት ይቻላል፣ I think ጥሩ እቅድ ማውጣት እንችላለን ብዬ አስባለሁ እኔ ማለት ነው።
ሉሌ፣ በዚህ አመት ምን አቀድክ ለ2018 ዓመተ ምህረት?
እሺ መልካም። እንግዲህ የተለያዩ ነገሮችን አቅጃለሁ። At least ምንድን ነው ስሙ፣ እኔ ሁሌም የማረገው personally በአንድ አመት ውስጥ የሆነ አንድ business idea ለመስራት ሁሌም እሞክራለሁ። ይሄ የመጀመሪያው ጎሌ ነው። ከዛ ባለፈ ደግሞ በተቻለ መጠን አዲስ ነገሮችን ለመሞከር እሞክራለሁ፣ ወይ አዲስ ቦታዎችን ለማየት እሞክራለሁ፣ ወይ ደግሞ የሆነ አዲስ exposure ለማግኘት የሚያስችሉኝን experiment ኦች እሰራለሁ። ማለትም የሆነ ከዚህ በፊት simple አድርገው ለምሳሌ ከዚህ በፊት በልቼው ማላውቀውን ምግብ መብላት ሊሆን ይችላል። Or ከዚህ በፊት ለብሼ የማላውቀውን አይነት ልብስ ምን መልበስ ሊሆን ይችላል። የግዴታ ብዙ ትልቅ መሆን አይጠበቅበትም ማለት ነው። ስለዚህ list down ያረኳቸው አሉ፣ እነሱን አረጋለሁ ብዬ አስቤያለሁ። ከዛ ባሻገር ደግሞ ምን የበለጠ ከእግዚአብሔር ፍቃድ ጋር more social life ን ለማጠንከርና ካሁን ካሉኝም ኔትወርክና ካሁን ካሉኝ ጓደኞች የበለጠ የተሻለ ኔትወርኮችን ለመፍጠር እንግዲህ ከእግዚአብሔር ጋር እሱን ነው ያሰብኩት። ስለዚህ think እነዚህን ከያዝኩ በቂ ነው ብዬ አስባለሁ።
ወዴት እንደረደር ለመሰለ 2017 እንግዲህ አልቋል። አሁን የመጨረሻዎቹ ቀናት ላይ ነው ያለነው። በ2017 ዓመተ ምህረት አቅደህ ሊሆን ይችላል። አቅደህ ካሳካሃቸው ካላሳካሃቸው ነገሮች እስኪ ራስህን ገምግመህ ንገረኝ። ምን ያህሎቹን አሳካ፣ ምን ያህሎቹን አላሳካህም? ለተመልካቾቻችን ለአድማጮቻችንም ንገርልን።
Okay እሺ። Maybe ምንድነው ስሙ፣ እንደ ካሳካሁት ነገር በእርግጥ honestly speaking ባለፈው አመት መስከረም ላይ አልነበረም ያሰብኩት የነበረው፣ in the middle ነበር። ማለትም በዚህ አመት ለራሴ ለልደቴ ምን ስጦታ ለራሴ ላዘጋጅ፣ ማለት በፊት እስከዛሬ ልደት ሳከብር ብዙ ጊዜ ሰዎች ናቸው መጥተው ሰዎች ስጦታ የሚሰጡኝ ወይ ደግሞ happy birthday ምናምን ብለው እነሱ ነበሩ የሚያደርጉልኝ ነበር። እና okay ግን ለራሴ ግን ራሴ ምንም አድርጌለት አላውቅም። እና እስቲ ሁሌም ማስታውሰው የማረሳውን ነገር ምን ላርግ የሚለውን ነገር አስቤ ነበር። እና ከዛም ጋር ተያይዞ የራሴ የምፈልጋቸው passion ኦች ነበሩ። ማለትም ልክ እንደዚህ እንደ photography ምናምን አይነት። So ምንድነው okay photography passion ስላለኝ at least የሆነ ካሜራ መግዛት እፈልግ ነበረ። So እሱን እንደምንም ብዬ at least እንደ መጀመሪያ አነስ ያለች ካሜራ ለራሴ ገዝቼ ለራሴ ሸለምኩት። እና ለእኔ it was ትልቁ achievement የነበረ በዚህ አመት ለእኔ ማለት ነው። ከዛ ባለፈ እቅድ ያዝኩት የነበረው volunteer ስራዎች ላይ በጣም መስራት ነበረ። እና በ volunteer ስራዎች ላይም ለመስራት በመሞከሬ በዚሁ አጋጣሚ ምንድነው ስሙ የአንድ የአገር ሰናይ ወይ ደግሞ ግብረሰናይ ድርጅት የዛ ቦርድ ሰብሳቢ አባል ልሆን ችያለሁ።
ግብረሰናይ ድርጅት።
So ይሄም አንድ achievement ነው። ስለዚህ ብዙ achievement ኦች አሉ፣ ግን ትላልቅ የምላቸው እንደ career እሱ አለ፣ እንደ personal ደግሞ አነስ ያለች እሱ አለች። So ይሄኛው እንትኑ ነበር፣ ምንድን ስሙ፣ ትልቁ achievement ኤ ነበረ። እንግዲህ ያላሳካሁት ወይ ደግሞ still እየሞከርኩት ያሉት ግን ያልተሳካሉኝ ደግሞ አሉ። እነዛ አይነት ደግሞ እንትኖች አንዱ ምንድን ነው፣ ያው already ቢዝነስ የራሴን ቢዝነስ ጀምሬያለሁ። የ counseling psychology የማማከር አገልግሎትና የተለያየ የአእምሮ ጋር ነክ ተያይዘ የሕክምና የሚሰጥበት ሊሆን የአእምሮ ጤና ማዕከል center አለ። ከእሱ ጋር ተያይዞ ያው እሱን ማቋቋምና እሱን constantly ቀጥ አድርጎ ማስኬድ አንዱ challenge ነበር። እንደ ፕላን መጀመሪያው ጥሩ ነው፣ ጥሩ ሁኔታ ተጀምሯል። ማስቀጠልና ደግሞ ከዚህ በላይ ትልቅ ማድረግ ደግሞ still challenge ነው። ገና ያላሳካሁት ወይ ደግሞ መጀመሪያ ስጀምረው የዚህን ያክል challenging ይሆናል ብዬ አልጠበቅኩም ነበረ። Especially ይሄ በሀገር አቀፍ ደረጃ ያለው የስነ ልቦናው ሕክምና ምናምን demand ኡ አለ፣ ግን ሰዎች ግን ሄደው reach አያደርጉትም። እና ከዛም ጋር ተያይዞ በፊት ምንድነው ስሙ almost የሆነ center ያለመከፈት ጉዳይ ብቻ ይመስለኝ ወይ ደግሞ የ center ኦች ማነስ ብቻ ይመስለኝ ነበረ። ግን center ኡን ከፍቶ still ሰዎች ጋር ለመድረስ reach out ለማድረግ ብዙ marketing ስራ ይጠይቃል። ብዙ ስራዎች የሚሰሩ አሉ እና እነሱ challenging ናቸው። Still ምንድነው ስሙ እንዳሰብኳቸው ቀላል አልሆኑም። እውነት ለመናገር little bit struggle የሚያደርጉ ናቸው። ግን ያው አንዳንዴ ምንድነው ስሙ የሆነ ነገር ውጤቱ የሚታየው ከሆነ struggle በኋላ ነው አይደለ? So ምንድነው ስሙ መቼስ struggle enjoy ባይደረግም at least ውጤቱ ማጣፈጫ ቅመም ነው ግን ይባላል at least። ስለዚህ የሆነ እየደረሰ ያለ ነገር የምበላው ይኖራል ማለት ነው። እንደዚህ አይነት struggle ገጠመኝ ብዬ አስባለሁ። ስለዚህ እሱ ደግሞ I think 2017 ላይ ትንሽ challenge ካደረጉኝ ሁኔታዎች ውስጥ አንዱ ነው። Hopefully 2018 በደንብ overcome አድርጌው ማልፈው ነገር ይሆናል ብዬ አስባለሁ።
መልካም። ሌላው እንግዲህ ከዚህም ያንተን የጠየኩበት ምክንያት ምንድን ነው? ከዚህ story ላይ፣ ከዚህ ታሪክ ላይ እንግዲህ ሰዎች አቅደው ያልተሳካላቸው ብዙ ነገር ይኖራል በ2017 ዓመተ ምህረት እና 2018 ለማቀድ ደግሞ ተስፋ ቆርጠው የተዉት ወይ ደግሞ ያን ትተው ሌላ ነገር እያሰቡ ያሉ ሰዎች ይኖራሉ። እና አንድ እቅዳችን አልተሳካም ማለት ደግሞ ሁሌም አይሳካም ማለት ላይሆን ይችላል። ስለዚህ ደጋግመን ደጋግመን መሞከር ሊኖርብን ይችላል።